ጀኔራል ብርሃኑ ለቢቢሲ ድምፃቸውን ሰጥተዋል። ሙሉ በሙሉ ጤናማ ነኝ ብለዋል።
ጠንቋዮቹ የኔን ጤና፣ የኔን አለመኖር፣ የኔን ስራ የማይወዱ ናቸው እንደዛ የሚሉት።
የክረምቱ ዝናብ አደጋ ሊሆንባቸው የሚችሉ የኢትዮጵያ አካባቢዎች የትኞቹ ናቸው? ባለሙያው ያብራራሉ።
ለጎርፍ ተጋላጭ የሆኑ አካባቢዎች እንግዲህ በዋናነት የሚጠቀሰው የአዋሽ ተፋሰስ ነው። ጥንቃቄ እንደሚፈልግ ማብራሪያ ተሰጥቷል።
ሌሎችም ቅንብሮች አሉን። እኔ ካሌብ ሞገስ እባላለሁ። አብሬያችሁ እቆያለሁ። ወደ ትግራይ እርዳታ ጭነው ሲጓዙ በነበሩ 10 ተሽከርካሪዎች ላይ ጥቃት መድረሱን የተባበሩት መንግስታት ድርጅት ገልጿል። ይህም በመቶ ሺዎች የሚቆጠሩ የተራቡ የክልሉ ነዋሪዎችን ለመርዳት የበለጠ አዳጋች ሁኔታን እንደፈጠረም የዓለም ምግብ ፕሮግራም አመልክቷል። ሰብአዊ እርዳታ ጭነው ወደ ትግራይ እየተጓዙ የነበሩት 10 ተሽከርካሪዎች ላይ ጥቃቱ የደረሰው እሁድ ዕለት ከሰመራ 115 ኪሎ ሜትር ርቀት ላይ በምትገኝ ስፍራ መሆኑን የዓለም ምግብ ፕሮግራም በመግለጫው አስታውቋል። አስፈላጊ የሚባሉ ሰብአዊ እርዳታዎችን ጭነው ወደ ትግራይ ክልል ለመግባት ሲሞክሩ ነው ጥቃቱ የደረሰው ብለዋል ድርጅቱ። በተሽከርካሪዎቹ ላይ ማን ጥቃት እንዳደረሰ እስካሁን የተገለጸ ነገር የለም። ከአደጋው በስተጀርባ ማን እንዳለ ለማጣራት ከአካባቢው ባለስልጣናት ጋር እየሰራ መሆኑንም ድርጅቱ ማሳወቁን ኤኤፍፒ የዜና ወኪል ዘግበዋል። የአካባቢውን ደህንነት እስኪረጋገጥና አሽከርካሪዎቹን በሰላም መጓዝ እስኪችሉ ድረስ ሁሉም የእርዳታ ጉዞዎች ታግደዋል ብለዋል የዓለም ምግብ ፕሮግራም። በሰኔ ወር መጨረሻ ሁለት ቁልፍ ድልድዮች መውደማቸውን ተከትሎ በሰመራ በኩል ወደ ትግራይ የሚወስደው መስመር ለእርዳታ አቅርቦት ወሳኝ መዳረሻ መንገድ ሆኗል። ነገር ግን ከ8 ወራት በላይ የቀጠለው ጦርነት ከሰሞኑ ወደ ትግራይ ለሚደረገው የሰብአዊ እርዳታ አገናኝ ወደሆነችው አፋር ክልል አቅጣጫውን አድርጓል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ በበኩሉ ባለፈው ወር ትግራይ ውስጥ ያለው የእርዳታ ተደራሽነት የተሻሻለ ቢሆንም ወደ ክልሉ የሚደረጉ እንቅስቃሴዎች ክልከላ የሰብአዊ እርዳታው ላይ መስተጓጎል ፈጥሯል ብለዋል። ድርጅቱ ትናንት ባወጣው መግለጫ በክልሉ ከ5.2 ሚሊዮን 4 ሚሊዮን የሚሆኑት ወይም ደግሞ 75 በመቶዎቹ እርዳታ ማግኘት እንደቻሉ አስታውቋል። የዓለም ምግብ ፕሮግራም ለሰብአዊ እርዳታ በረራ ለማካሄድ በጠየቀው መሰረት ከመንግስት ፍቃድ ማግኘቱን ተከትሎ ባለፈው ቅዳሜ ወደ ትግራይ የሙከራ በረራ በተሳካ ሁኔታ ማካሄዱን ማስታወቁ ይታወሳል። መደበኛ በረራዎች ከሐምሌ 14 2013 ዓ.ም ጀምሮ እንደሚካሄዱም አስታውቋል። ከረጅም ጊዜ በኋላ በኢትዮጵያ ዜና አገልግሎት በኩል የቀረቡት የአገሪቱ ጦር ኃይሎች ኤታማዦር ሹም ጄኔራል ብርሃኑ ጁላ ጠፍተው የቆዩት በስራ መብዛት ምክንያት እንጂ በሙሉ ጤንነት ላይ መሆናቸውን ለቢቢሲ አማርኛ ተናግረዋል። በተለይ ባለፉት 2 ሳምንታት በተለያዩ የማህበራዊ መገናኛ ዘዴዎች የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ከፍተኛ የጤና መታወክ ገጥሟቸዋል የሚሉ ወሬዎች ሲናፈሱ ቆይተዋል። ከባልደረባዬ ሃይማኖት አሸናፊ ጋር አጠር ያለ ቆይታ ያደረጉት ጄኔራል ብርሃኑ በጤና በኩል ምንም እክል እንዳልገጠማቸው ተናግረዋል።
ጤናዬ ከኔ በላይ የሚያውቅ እና እኔ ጤናዬ ችግር ያጋጠመው መሆኑን የተረዳ ጠንቋይ ያለ አይመስለኝም። ጠንቋዮቹ የኔን ጤና፣ የኔን አለመኖር፣ የኔን ስራ የማይወዱ ናቸው እንደዛ የሚሉት። በደንብ ነው የምሰራው ያለሁት። እንደገና ደግሞ ጤና በጣም የተሟላ ነው 100%።
በኢትዮጵያ ዜና አገልግሎት ሰኞ ዕለት መቅረባቸውን ተከትሎ ቢቢሲ ያናገራቸው ጄኔራሉ ከእይታ ርቀው የቆዩት በከፍተኛ የስራ ጫና ምክንያት መሆኑን ጠቅሰው ክፉ የተመኙላቸው ጠላቶቻቸው መሆናቸውን አውስተዋል።
ሆን ብሎ ነው፣ ሆን ብሎ አለ አይደለ፣ ያው በሀሳብ ስትለያይ፣ በጠላትነት ስትተያይ ጠላቴ ነው ላልሽው ጥሩ ነገር አታስቢም። እና ይሄ ከእኛ ጋር እየተፋለሙ ያሉ ኃይሎች እና ወዳጆች ምኞት ነው።
ረዘም ካለ ጊዜ በኋላ በቴሌቪዥን መስኮት የታዩት ጄኔራል ብርሃኑ በተለያዩ ጉዳዮች ዙሪያ ማብራሪያ ሰጥተዋል። ከነዚህ መካከል ሰራዊቱ ከትግራይ ክልል የወጣበት ምክንያት ብሎም ሊመለስ ስለሚችልባቸው ነጥቦች ጥቆማ የሰጡበት ይገኛል። ከትግራይና ከመቀሌ የወጣ ነው መንግስት በወሰነው ፖለቲካዊ ውሳኔ ነው። ውሳኔውም
ከ
ከድንበር ውዝግቡ ጋር በተያያዘ የአውሮፓ ህብረት ሱዳንን በጠብ ጫሪነት ማውገዝ አለበት ሲል የውጭ ጉዳይ ሚኒስትር ጥሪ አቅርበዋል። ይህንን ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ናቸው። የአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ አኔት ዌበር ጋር ባደረጉት ውይይት ላይ ነው ይህንን የመስሪያ ቤቱን አቋም የገለጹት። ዘሩባቤል ሰዲቃ ተጨማሪ አለው።
የሱዳን ከፍተኛ ባለስልጣናት በድንበር አካባቢ በኢትዮጵያ አርሶ አደሮች ይዞታ ስር የነበሩ በርካታ ስፍራዎችን ሰራዊታቸው በቁጥጥር ስር ማስገባቱን መግለጻቸው የሚታወስ ሲሆን፣ በዚህ ሳቢያ ደግሞ በርካታ ሰዎች መፈናቀላቸውንና ከፍተኛ መጠን ያለው ንብረት መውደሙን ኢትዮጵያ ገልጻለች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ከዚህ ውዝግብ በተጨማሪ ችግሩ በሰላማዊ መንገድ እንዲፈታ ሁኔታዎችን ለማመቻቸት ሱዳን ከትግራይ ጦርነት በፊት ወደ ነበረው ወደ ቀደመ ስፍራዋ እንድትመለስ ጥሪ እንዲያደርግ ህብረቱን ጠይቀዋል። ሁለቱ ባለስልጣናት የድንበር ግጭቱን አስመልክቶ ባደረጉት ውይይት ሱዳን የግዛት ይገባኛል ጥያቄዋን በኃይል ለመፍታት ሞክራለች ብለዋል አቶ ደመቀ። ይህም ሁኔታ የዓለም አቀፍ ሕግ እንዲሁም የተባበሩት መንግስታት መርሆችና ዓላማዎችን የጣሰ እንደሆነም ለልዩ ተወካዩ አስረድተዋል። ከኢትዮ ሱዳን ድንበር ውዝግብ በተጨማሪ ልዑኳና ሚኒስትሩ ስለ ስድስተኛው ብሔራዊ ምርጫ፣ የህዳሴ ግድብ ሙሌትና የሶስትዮሽ ድርድር እንዲሁም የመንግስትን የተናጠል ተኩስ አቁም አዋጅን በተመለከተም መወያየታቸውን ከውጭ ጉዳይ ሚኒስትር የተገኘው መረጃ ያስረዳል። ልዩ ተወካዩ በበኩላቸው በትግራይ የሰብአዊ መብት ጥሰቶች ላይ የሚደረገው የጋራ ምርመራ የተፋጠነ እንዲሆን መጠየቃቸው ተገልጿል። ከዚህ በተጨማሪም በትግራይ ክልል ሊፈጠር የሚችለው የሰብአዊ ቀውስ ለአውሮፓ ህብረት ስጋት እንዳጫረበት ልዩ ልዑኳ ገልጸዋል ተብሏል።
ይህ ቢቢሲ የአማርኛ ራዲዮ ነው። ዜናዎች አሰማለሁ። የዓለማችን ቱጃሩ ሰው ጠፈር ነክቶ ተመልሷል። አሜሪካዊ ቢሊዮነር ጄፍ ቤዞስ ዛሬ ከሰዓት የገዛ ኩባንያው ብሉ ኦሪጂን በሰራለት መንኮራኩር ከምድር ተነስቶ የሰማይ ጫፍ ነክቶ ተመልሷል። ወንድሙ ማርክ ቤዞስ፣ የ82 ዓመቷ ጠፈርተኛ ዋሊ ፋንክና የ18 ዓመቱ ተማሪ አብረውት ተጉዘዋል። ጠፈርተኞቹ 10 ደቂቃ ከ10 ሰከንድ በፈጀው ጉዟቸው 100 ኪሎ ሜትር ወደ ሰማይ ተመንጥቀው ተመልሰዋል። የናይጄሪያ ሽፍቶች የአየር ኃይል አውሮፕላን መትተው ጥለዋል። የናይጄሪያ ተዋጊ አውሮፕላን በሽፍቶቹ ተመትቶ መውደቁን ያሳወቀው የሀገሪቱ ጦር ነው። ጥቃቱ የደረሰው በሰሜናዊ የዛምፋራና ካዱና ግዛቶች ድንበር ላይ ነው። በቅርቡ ፕሬዚደንት ሙሐሙዱ ቡሃሪ በካትሲና፣ ዛምፋራና ካዱና ግዛቶች ወንጀለኛ ሽፍቶችን ለማስወጣት ወታደራዊው ኃይል አስፈላጊውን ሁሉ እንዲያደርግ አዘዋል። መፈንቅለ መንግስት የተሞከረባቸው የማሊ ፕሬዝደንት የስራው ጸባይ ነው ብለዋል። የማሊው ፕሬዝደንት አሲሚ ጎይታ ዋና ከተማዋ ባማኮ በሚገኝ አንድ መስጅድ እየሰገዱ ሳለ ነው ሁለት ሰዎች ጥቃት የሰነዘሩባቸው። አንደኛው ግለሰብ ፕሬዝደንቱን በጩቤ ሊወጋቸው መሞከሩ ተሰምቷል። ፕሬዝደንቱ ግን የተሞከረባቸውን የግድያ ሙከራ የስራው ጸባይ ነው ሲሉ አልፈውታል። ቻይና ከፍተኛ የመረጃ ምንተፋ አድርጋለች ሲሉ ምዕራባውያን ከሰዋል። እንግሊዝ፣ አሜሪካና የአውሮፓ ህብረት ቻይና በዚህ ዓመት መጀመሪያ ላይ ከፍተኛ የሳይበር ጥቃት ፈጽማለች ሲሉ ከሰዋል። ጥቃቱ በዓለም አቀፍ ደረጃ ቢያንስ 30 ሺህ ድርጅቶች ላይ ያነጣጠረና የማይክሮሶፍት ልውውጥን መሰረት ያደረገ ነው ተብሏል። ቻይና ግን ከደሙ ንጹሕ ነኝ ስትል አስተባብላለች። በአሜሪካ 30 ሺህ ሄክታር በሚሸፍን ደን ላይ ሰደድ እሳት ተነስቷል። በአሜሪካ የኦሬጎን ግዛት የተቀሰቀሰው ሰደድ እሳት ከ300 ሺህ ሄክታር በላይ የሚሆን መሬትን የሚሸፍን ሲሆን ሺዎች እንዲፈናቀሉም አድርጓል። በግዛቲቱ ታሪክ ታይቶ የማይታወቀውን ይህን ሰደድ እሳት ለመቆጣጠር ከ200 ሺህ በላይ የአደጋ ተከላካይ ሰራተኞች መሰማራታቸውም ተሰምቷል። ትዊተር አነጋጋሪዋን አሜሪካዊት ፖለቲከኛ አግዷል። ትዊተር የተሰኘው ድር አምባ አነጋጋሪ ጽሑፍ በመጻፍ የሚታወቁትን አሜሪካዊት ሕግ አውጪ ስለ ኮሮና ቫይረስ የተዛባ መረጃ አሰራጭቷል ሲል አግዷቸዋል። የሪፐብሊካን ፓርቲ ተወካይ የሆኑት ማርጆሪ ቴይለር ግሪን የኮቪድ ክትባትን ከማይቀበሉ መካከል ቀንደኛዋ ናቸው።
የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ከሌሎች ባለድርሻ አካላት ጋር በመሆን በመላ ሀገሪቱ ለጎርፍ ተጋላጭ የሆኑ አካባቢዎችንና ሊወሰዱ ስለሚገቡ ጥንቃቄዎች ማሳሰቢያ ሰጥቷል። በመጪው ክረምት በመላ ሀገሪቱ መደበኛና ከመደበኛ በላይ የሆነ ዝናብ እንዲሁም ጎርፍም ሊከሰት እንደሚችል የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ዋና ዳይሬክተር አቶ ፈጠነ ተሾመ ለባልደረባዬ ኢዮብ ሞገስ ነግረውታል። የትኞቹ አካባቢዎች ምን አይነት ዝናብ እንደሚያስተናግዱ ከማስረዳት ይጀምራሉ።
ክረምት ተጠቃሚ በሆኑ አካባቢዎች ደቡብ ምዕራብ ጀምሮ እስከ ሰሜን ምዕራብ አጋማሽ ድረስ ያሉ የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ የሆነ ዝናብ እንደሚያገኙ፣ እንዲሁም የሰሜን ምስራቅ የሀገሪቱ እና መካከለኛው የሀገሪቱ ክፍሎች በአብዛኛው መደበኛ፣ በተወሰኑ አካባቢዎች ከመደበኛ በላይ ዝናብ እንደሚያገኙ ኤጀንሲው ትንበያ ሰጥቷል። ይህን ትንበያ መሰረት በማድረግ የጎርፍ ተጋላጭ የሆኑ አካባቢዎች የተለዩ የነበሩ ስለነበረ በዛ አካባቢ ላይ አስፈላጊውን ዝግጅት ማህበረሰቡ እንደሚያደርግና ሴክተሮች ደግሞ የቅድመ ማስጠንቀቂያ ስራቸውን አጠናክረው እንዲቀጥሉ ነው። ዋናው እንግዲህ ክረምት እንደመሆኑ መጠንና አብዛኛው ከ70% በላይ ዓመታዊ የዝናብ መጠን የሚገኘው በክረምት ወቅት ከመሆኑ ጋር ተያይዞ በተለይ ከባድ ዝናብ የሚጠበቅባቸው የሰሜን ምዕራብ የሀገሪቱ አካባቢዎች በብዛት የአባይ ተፋሰስን ይዞ እንዲሁም የአዋሽ ተፋሰሶች በተለይ በቅርቡ እየተጠናከረ ካለው ዝናብና መሬቱም እየራሰ ከመሆኑ ጋር ተያይዞ የጎርፍ አደጋ እንዳይከሰት አስፈላጊው የቅድመ ማስጠንቀቂያ ስራዎች እንዲሰሩ እና ለዚህ የሚመለከታቸው ሴክተሮች እና ባለድርሻ አካላት ጥንቃቄ እንዲያደርግ የተሰጠ የቅድመ ማስጠንቀቂያ ስራ ነው።
በአካባቢ መግለጽ ይቻላል የትኞቹ አካባቢ እንደሆኑ?
ከመካከለኛው አጋማሽ ጀምሮ ወደ ሰሜን ያለው የክረምት ዝናብ የሚጠቀም ነው። ከዛ ውጪ ከደቡብ ምስራቅ የሀገሪቱ ክፍል ሶማሌ፣ የኦሮሚያ ደቡባዊ ዞን ማለት ባሌ ቆላማ ዞኖች፣ የጉጂ እና የቦረና ቆላማ ዞኖች እና ከፊል የደቡብ ብሔር ብሔረሰብ አካባቢዎች በስተቀር ሌሎቹ ወደ ሰሜን አጋማሽ ከመካከለኛ አጋማሽ ጀምሮ ያሉት የክረምት ዝናብ ተጠቃሚ የሆኑ አካባቢዎች ናቸው። የክረምት ዝናብን በብዛት የሚጠቀሙት የቤኒሻንጉል፣ ጋምቤላ፣ ምዕራብ አማራ ሙሉ በሙሉ በሚባል ደረጃ እና የትግራይ ክልል እና የኦሮሚያ ዞኖች ናቸው። ለጎርፍ ተጋላጭ የሆኑ አካባቢዎች እንግዲህ አንደኛው አሁን እየተጠናከረ ያለው በሀገሪቷ ውስጥ ካሉት ተፋሰሶች መካከል በዋናነት የሚጠቀሰው የአዋሽ ተፋሰስ ነው። አዋሽ ተፋሰስ ከመጀመሪያ ከመግቢያ ጀምሮ እስከ መውጫው ድረስ የላይኛውም የመካከለኛውና ታችኛው ተፋሰስ የአዋሽ ተፋሰስ ጥንቃቄ እንደሚፈልግ ማብራሪያ ተሰጥቷል። ከዚህ በተጨማሪ የአባይ ቤዝን በተመለከተ በተለይ የጣና በለስ አካባቢ ያሉ ለጎርፍ ተጋላጭ የሆኑ አካባቢዎች ስለሆኑ እዛ አካባቢ ላይ ጎርፍ ማስወገጃ ቦዮችን እና የተፋሰስ ስራው የተሳለጠ እንዲሆን ማድረግ ያስፈልጋል ነው። ደቡብ ኦሮሚያ አካባቢ፣ መካከለኛ ኦሮሚያ ይሄ ወደ ዋከናም አካባቢ ቆቃ ላይም እየተጠናከረ ስለሚሄድ በጋምቤላ ባሮ አከቦ አካባቢም ተመሳሳይ ተፋሰሶች የጎርፍ ችግር ሊያጋጥም ስለሚችል እዛም ላይ ዝግጅት ያስፈልጋል የሚል ነው።
የአደጋ ስራ አመራር ኮሚሽን በበኩሉ በመላ ሀገሪቱ 2 ሚሊዮን ሰዎች የጎርፍና የመሬት መንሸራተት አደጋ ስጋት ውስጥ መሆናቸውን የገለጸ ሲሆን የሚመለከታቸው ባለድርሻ አካላት በጋራ በመሆን ለቅድመ መከላከል ትኩረት ሰጥተው ሊሰሩ ይገባል ብሏል። በ10 ክልሎችና ሁለት ከተማ አስተዳደሮች፣ 56 ዞኖች እንዲሁም 244 ወረዳዎች ለጎርፍና ለመሬት መንሸራተት አደጋ ተጋላጭ መሆናቸውም ተሰምቷል። ወደ ድረገጻችን ብቅ ቢሉ በሙሉ ጤንነት ላይ ነኝ ይላሉ ጄኔራል ብርሃኑ ጁላ። ቢሊዮነር ጄፍ ቤዞስ የተሳካ ጠፈር በረራ ስለማድረጉ፣ ታዋቂው ጋዜጠኛ በህዳሴው ግድብ ዙሪያ በሰጠው አስተያየት ስለመታሰሩ እንዲሁም ሌሎች መረጃዎች ያገኛሉ። ቢቢሲ አማርኛ።